ንገረኝ የኔ ልጅ፣ ንገረኝ እስኪ። አንድ አመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ አመት አለፈኝ። የኔ ማር፣ እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ወድ ልጅ።
ወንጀለኛ እስር ቤት ተቀምጦ እየተቀለበ እናት ግን እድሜ ልኳን እንዲህ እያረረች ትኖራለች። ማን ነው? በጣም ነው ልብ የሚሰብረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ የሀገራችንም ሰላም ይመልስልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። መግቢያ ላይ እንደሰማችሁት ኤቨንን የማያውቃት አለ ብዬ አላስብም። ስለ እሷ ተወርቶም ተሰምቶም የማይታወቅ ነገር ነው የተሰማውም እና በጣም ነው ልብ የሚሰብረው። ወንጀለኛ በሀገሩ እስር ቤት ተቀምጦ እየተቀለበ እናት ግን በደረሰባት እንደዚህ እያረረች ልጇን በየሰዓቱ እያስታወሰች የልጇን ሀቅ ሳትመልስ፣ ቢያንስ እንኳን ልጇን እንኳን ባታገኛት፣ ልጇን እንኳን ባይመለስላትም ቢያንስ ልጇን እንደዛ በአሰቃቂ ሁኔታ ደፍሮና የገደለባትን ሰው ቢያንስ የተገቢውን ሕግ ቢቀጣ፣ በተገቢው ሕግ ተቀጥቶ በአይኗ ብታይ ትረጋጋለች ብዬ አስባለሁኝ። ለምን ብትሉ እሱ እንደፈለገ ቤተሰቡ እንደፈለገ እየሆነ ልጆቹን በስነ ስርዓት ሚስቱ እያሳደገችለት፣ እሱ ግን እስር ቤት ተቀምጦ እየተቀለበ፣ እናት ግን ልጇን አታ እንደዚህ እያረረች ልጄ በስንት ጊዜ አድጋልኝ ህይወቴን ትለውጥልኛለች፣ ለራሷም ትቀየርልኛለች ብላ ስታሳድጋት የነበረችውን ህፃን ልጇን እንደዚህ በአሰቃቂ ሁኔታ፣ ይሄንን ወላሂ ፎቶውን አስገባላችሁን ነበረ፣ ግን አልችልም። ለምን በጣም በጣም ለልጅቷም ጥሩ አይደለም፣ ለእናትየዋም ስታዩ ጥሩ አይደለም። እንዲሁም ደግሞ እናንተም ብታዩት ልባችሁ ይሰበራል። እኔ ያየሁት ቀን ወላሂ ለአዚም ቴሌግራም ላይ ያየሁት ቀን ወረበልን ይሄ ሌሊት አይንጋልኝ አሁን ነው በዚህ ሰዓት ነው ቪዲዮ የምሰራውና ወላሂ እንቅልፍ እምቢ ብሎኝ በህልሜ በቃ እንዲሁ እንዲሁ አይኔን ከፍቼ ራሱ የሆነ በቃ ፎቶዋ እየመጣብኝ ስላሰቃየኝ በቃ ከዛ በኋላ መልሼ ማየትም አልፈልግም። ከስልኬ ራሱ delete አድርጌዋለሁ። ግን ቴሌግራም ላይ አለ፣ የምትፈልጉ አሳይኝ ያላችሁኝ ያላችሁ፣ ግን ልባችሁ ይሰበራል። ያንን ብታዩ በምን አይነት ሁኔታ አሰቃቂ ሁኔታ ደፍሮ እንደዛ እንደከገደላት በኋላ የደረጋትን ነገር ያላየውም ያልሰማውም አለ ብዬ አላስብም። ለምን ስለዚህ ህይወት ታሪክ ሁላችሁም ሰምታችኋል ማለት ነው። እና እባካችሁ እባካችሁ አሁንም ቢሆን ለአንድ ሳምንት ተወርቶ የሚቀር ነገር ሳይሆን እቺ እናት ተገቢውን የልጇን ገዳይ ተገቢውን ትክክለኛውን ቅጣት ተቀጥቶ በአይኗ ብታይ ትረጋጋለች ብዬ አስባለሁ። ቢያንስ ውስጧ ይረጋጋል፣ ውስጧ የተነሳው እሳት ይበርዳል ብዬ አስባለሁኝ። በየአመቱ ልደቷ በደረሰ ቁጥር እንደዚህ እርር እያለች ይኸው ከሞተች ልጅቷ እንደዛ ከተገደለች አንድ አመት ሆናት። ይኸው ልደቷን እያከበረችላት ነበረ። ግን ውስጧ ላይ ያለው እሳት እየተቀጣጠለ እናትየውን እያቃጠላት ያለው። ወላሂ እናትየዋ ከአይምሮ ጭንቀትና ካለባት ችግር አንጻር እቺ ይሄ ሰውዬ ተገቢውን ቅጣት ካልተቀጣ ራሷ ማጥፋቱ አይቀርም። ለምን ብዙ ብዙ ተጨቁናለች፣ ብዙ ችግሮች ደርሶባታል። በቃ ስሜቷ ተጎድቷል። ልጇን አታለች። ልጇን ማጣት ብቻ ሳይሆን ሰው እኮ ታሞ ከሞተ ሞተ ነው፣ ሁሉም ይረሳል። ለጊዜው ብናዝንም ግን በሂደት ፈጣሪ እንረሳዋለን። ለምን ታሞ ሲሞት አሳክማችሁ ደክማችሁ አሳክማችሁ ከሞተ ፈጣሪ ወስዶት ነው። በቃ ጊዜው ስለደረሰ ነው ሞተ የምንለው። ግን እቺ እናት በዚህ በትልቅ ሰውዬ የሶስት በሶስት ልጆች አባት ልጇ ተደፍራባት እንደገና መደፈሯ ብቻ እንኳን ደፍሮ እንኳን ቢተዋት ለእናቱ እኮ ለእናቷ ደፍሮ እንኳን ቢተዋት በህይወት ብትኖርለት ይሻላል። ደፍሮ አላበቃም፣ ገሏታል። ገሎም አላበቃም። ብዙ ብዙ አይነት ተጽዕኖ ነው፣ ብዙ አይነት ችግር ነው የደረሰባት። ያን ሁሉ ግን አድርጎ ምንም አይነት ውሳኔ አልተወሰነበትም። 25 ዓመት ተባለ። እንደገና ይግባኝ ጠይቋል። በዚህም ሊወጣ ስለሚችል ማለት ነው። ምንም አይነት ቅጣት እየተቀጣ አይደለም። ስለዚህ እሱ እስር ቤት ሆኖ እየተነፈሰ ባለበት ሰዓት እናት ግን ይሄንን ነገር ስታይ በየሰዓቱ ልጆቹን ሄዶ ሲያይ እናት ታብዳለች። ወላሂ ሴትዋ አሁንም ቢሆን እናትዮ በጣም ጭንቅላቷ ተነክቷል። የአእምሮ በሽተኛ ልትሆን ትችላለች ማለት ነው። ለምን ማንም ከጎኗ የለም። አመት ሙሉ ስትቸገር፣ ቦታ ለቦታ ስትቀያይር፣ ብዙ ማስፈራሪያዎች ሲደርሱባት ነው የቆየችው። አሁን ግን ህዝቡ አውቆላት ህዝቡ ለትንሽ ጊዜ ከጎኗ ሆኖ ነበረ። ለአንድ ሳምንት ሆይ ሆይ ተብሎ ነበረ። እሷም ደግሞ አዳነች አቤቤም አላህ ጀዛዋን ይክፈላት፣ ቤት ሰጥታታለች፣ ቦታ ቀይራላታለች። ቢሆንም ግን እቺ እናት የልጇ ገዳይ የእጁን ማግኘት አለበት። አሁንም ቢሆን ይሄ ነገር እንደ ቀላል ታይቶ ሊተው አይደለም። ለአንድ ሳምንት ብቻ ጮኸን ይሄው ምንም አይነት ውሳኔ ሳይወሰን አፋችን ዘጋን ማለት ነውና እባካችሁ አንድን ነገር ከጀመርነው በኋላ እስከ ጥግ ነው መሄድ ያለብን። በየሰዓቱ ማስታወስ አለብን። ይቺ እናት ስትረስ ልጇን ዝም ዝም ሲባል ይኸው ወታ እየጮኸች ነው፣ እያለቀሰች ነው ያለችው። ወላሂ በጣም ነው ልቤ የተሰበረው። ለምን የነገ ቀን እኛም ቤት ይገባል። እባካችሁ ከጎኗ ሆነን ይህንን ገዳይ ተገቢው ቅጣት ይቀጣ። ቢያንስ እንኳን ህዝብ መንግስት፣ እኔ ህዝብ እያልኩ ነበረ። በአሁኑ ሰዓት ላይ ደግሞ ህዝቡ ራሱ እየደፈረ አይደለም፣ አይደፍርም። ለምን እኔ እንጃ ምን ብዬ እንደምናገር አላውቅም። ህግ እንኳን በስነ ስርዓት ያላስከበረው ህዝቡም በአሁኑ ሰዓት ላይ ውስጡ በጣም በቃ ክፉ ሆኗል። ሁሉም ሰው እያልኩ አይደለም በነገራችን ላይ። እና ወላሂ ህዝቡ ጠንካራ ሆኖ በአንድ ወጥ ሆይ ብሎ ቢነሳና ወንጀል ሰሪውን በቃ እናንተ ካልቀጣችሁ እኛ እንቀጣለን ብሎ አንድ ሆኖ ቢነሳ ኖሮ ህዝቡ ራሱ ወንጀለኛውን ባልደበቀ ነበረ፣ ወንጀልም ባልታስፋፋ ነበረ ማለት ነው። አንድ ወንጀል ሲሰራ አንዱ ወጥቶ ያጨበጭባል፣ አንዱ ከአንዱ ወንጀለኞቹን ይደብቃል ማለት ነው። ሀገራችን ላይ ያለው ነገር ምንድን ነው? ወንጀለኛ መሆኑን እያወቀ በብር ይሸጣል። በብር ወንጀለኛ መሆኑ እያወቀ ግን በብር አላደረገም ብሎ ለውሸት የሚል እንትን ይላል፣ ይመሰክራል። ሀገራችን ላይ ማለት ነው። በጣም የሚያስፈራና የሚያስጠላው ነገር ምን እንደሆነ ታውቃላችሁ? ወንጀለኛ መሆኑን እያወቀ ለብር ብሎ ሰውን ይሸጣል። ለብር ብሎ የሰውን ህይወት ያበላሻል። ለብር ብሎ በውሸት ይመሰክራል ማለት ነው። የኛ ሀገር ህዝብ በአሁኑ ሰዓት ላይ ሁሉንም በብር እየተሸጠ ነው ያለው። የራሱን ወገን፣ የራሱን ዜጋ፣ የራሱን ቤተሰብ ለብር ብሎ የሚለውጥ ሰው አለ ማለት ነው። በአሁኑ ሰዓት በጣም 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 የሚያስፈራውና በጣም የሚደብረው part ይሄ ነው። ገባችሁ? እና እባካችሁ ሁላችሁም ከዚች እናት ከጎን ሆነን እናጽናናት። ደግሞ ይህም ወንጀለኛውን በስነ ስርዓቱ በተገቢውን ህግ እንዲቀጣና እናትየውም ውስጧ እንዲረጋጋ ከጎኗ እንሁን እላለሁኝ። አላህ ሱብሃነሁ ወተዓላ ወላሂ ጽናቱን ይስጥሽ፣ ሶብር አላህ ይስጥሽ። ልጅሽንም ደግሞ በቃ የልጇንም ገዳይ አለ ፈጣሪ ስብሃነ ወተዓላ እሱ ሀቅሽን ያውጣልሽ ነው የምለው። እሱ በሱ እጅ አላህ ስብሃነ ወተዓላ ወንጀል ሰሪውንም በቤተሰቡ ይድረስ አልልም፣ በልጆቹ ይድረስ አልልም። ልጆቹ ምንም ያጠፉት ነገር የለም። በራሱ በዚቿ ዱንያ ላይ ያለ ፈጣሪ የልጅሽን ሀቅ ያውጣልሽ። በቃ እሱ ይወስን። ፈጣሪ ራሱ ሀቋን ይውሰድልሽ። ወላሂ እኔ ምንም ምለው ነገር የለኝም። ሀገራችን ላይ እያየን ያለነው ነገር ወንጀለኞቹን እያበረታቱ ተበዳዮቹን እየጮቀኑ ያሉበት ሀገር ስለሆነ ፈጣሪ ይሁንሽ ነው ምለው። በጣም ነው ያሳዘነችኝ። በጣም ነው ልቤን የሰበረችው። ለምን ብትሉ በጣም ነው ልብ የምትሰብረው። ለምን እናት ልጇ እንኳን ታሞ ሞቶባት እድሜ ልኳን እያለቀሰች ትኖራለች። እንኳን በሰው እጅ ተገሎባት አይደለም ማለት ነው። እና እቺ እናት ግን ብዙ አይነት በደል ነው የደረሰባት። በልጇ ብቻ ሳይሆን ልጇ ከምትሞት እሷ ብትሞት ይሻላት ነበረ። ለምን የልጅ ህመም በጣም ነው የሚከብደው። በጣም እንኳን ልጆች ታሞብን እንኳን እንቅልፍ አጥተን እናድራለን። እኔ ብታመም ብላችሁ እስከምትመኙ ድረስ ማለት ነው። እንኳን ሞቶባት አይደለም፣ ፈጣሪ እርዳት። አሁንም ቢሆን ከጎኗ ይሁን እና ሀባይቤ ከጎኗ ሆነን እናጽናናት። በወንጀለኛም ደግሞ ተገቢውን ሕግ እንዲያገኝ ሁላችንም ወላሂ ሚዲያ በጣም ነው ተጽዕኖ ያለው። አንድ ነገር ልንገራችሁ፣ ከዚህ በፊት በዚቹ ልጅ ምክንያት social media ላይ ወጥቶ ሁሉም ሲጮህ ህግ እኛ እናስከብራለን፣ ህጋችንን በስነ ስርዓት እንድናስከብር አትከለክሉን ብለው የዛው አካባቢ ህግ አስከባሪዎች ወጥቶ የተናገሩት social media ላይ በተደረገው ነገር ነውና ሁላችንም እባካችሁ አሁንም ቢሆን ተጽዕኖ እናድርስ። እችን እናት አለሁልሽ፣ አብሽሪ፣ አይዞሽ፣ ወንጀለኛው ይቀጣል ብለን ከጎኗ ልንሆን ይገባል ብዬ ነው የምለው። ከተሳሳትኩኝ ይቅርታ አድርጉልኝ። ቪዲዮን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ። حبايبي አላህ ይጠብቃችሁ።